የአማራ ክልል ምክር ቤት ስድስተኛ መስራች ጉባኤውን ሲያካሂድ በጉባኤው ዶክተር ይልቃል ከፋለ የአማራ ክልል ርዕሰ መስተዳደር ሆነው የተመረጡ ሲሆን የክልሉን ሕዝብ በታማኝነትና በቅንነት ለማገልገል ቃለ መሐላ ፈጽመዋል። ርዕሰ መስተዳድሩ በንግግራቸው የክልሉ ሕዝብ በአሸባሪው ህወሓት ጫና በተፈጠረበት ወቅት የተረከቡት ከባድ ኃላፊነት መሆኑን በማንሳት ያላቸውን አቅም ሁሉ በመጠቀም ጠንካራ ትግል እንደሚያደርጉ ተናግረዋል።
እመራዋለሁ የምለው ሕዝብና በርካታ የክልላችን አካባቢዎች በወራሪዎችና በዘራፊዎች ቁጥጥር ስር ሆኖ በአሰቃቂ ሁኔታ ህዝባችን እየተጨፈጨፈ በሚገኝበት ሰዓት፣ ከወገኑና ከመንግስት ድጋፍ እንዳያገኝ ተደርጎ በራብ አለንጋ እየተገረፈ ባለበት ወቅትና በርካታው የህዝባችን ክፍል ከሞቀ ቤቱ ተባሮ ተፈናቃይ ሆኖ ተመጽዋች በሆነበት ወቅት ለዘመናት የገነባናቸው የወልና የግል ሀብት እየወደሙና እየተዘረፉ ባለበት ወቅት ስሾም በወገኔ ህመም፣ ስቃይና መጠቃት ልቤ በመሰበሩ ነው። የወራሪውን አከርካሪ በመስበር ህዝቡን ነፃ ለማውጣት ተስፋ ሰንቄ በመነሳቴ ነው።
በአሸባሪው ህወሓት በተፈጸመው ወረራ በአስከፊ መከራና ስቃይ ውስጥ የሚገኘውን ህዝብ ከዚህ ችግር ለመታደግ ከሀገር መከላከያ ሰራዊት፣ የክልሉ ኃይሎች ከፋኖና ሚሊሻ ጋር በመሆን በተቀናጀ የሚካሄደውን ትግል ለውጤት እንደሚያበቁም ተናግረዋል።
በአሁኑ ሰዓት በጀግናው መከላከያ ሰራዊታችን፣ በጀግኖች የአማራ እና የአፋር ልዩ ኃይሎች፣ በጀግኖች የመላው ክልሎች ልዩ ኃይሎች፣ በአማራ ሚሊሻና ፋኖዎች ርብርብና መስዋዕትነት ወረራው እንዲገታና በአንዳንድ አካባቢ ወራሪውን በመደምሰስ ነፃ ማውጣት ተችሏል። በክልላችን ህዝብ ሁለንተናዊ ተሳትፎና በመላው የጸጥታ መዋቅራችን መስዋዕትነትና ጀግንነት ወራሪውን ኃይል በአጭር ጊዜ በመደምሰስ ህዝባችን ነፃ እንደምናወጣው ሙሉ እምነት አለኝ።
የአማራ ክልል ህዝብ በአንድነት ህልውናውን ለማስከበር እያደረገ ያለው ተጋድሎና እያስመዘገበ ያለው ውጤትን ያደነቁት ርዕሰ መስተዳድሩ ከሌሎች ወንድም እህቶቹ ጋር በመሆን ኢትዮጵያን አንድ ያደርጋል፣ ለዚህም በጋራ በመናበብ ከአዲሱ ስራ አስፈጻሚ ጋር እንሰራለን ብለዋል።
የአማራ ህዝብ የገጠመውን ፈተና ሁሉ በጽናትና በጀግንነት እየመከተ የራሱን ህልውና ለማስከበርና ከሌሎች ወንድምና እህቶቹ ጋር ሆኖ የኢትዮጵያን አንድነት የሚያስከብር ተስፋን የሰነቀ ባለ ታሪክ አርበኛ እና ለሀገሩ ቀናኢ ህዝብ እንጂ በዚህ ወራሪ ቅስሙ የሚሰበር እና ተስፋው የሚጨልም የተበተነ፣ የተሸነፈና የተከፋፈለ ህዝብ አለመሆኑን በዘመቻ ህልውና በግልጽ በማሳየት የጠላትን ዓላማ አክሽፏል።
የሽብር ቡድኑን ዓላማና ፍላጎት በተጠናከረ ትግል በማምከን የህዝቡን የመልማትና የመበልጸግ ፍላጎትና ተስፋ ማሳካት እንደሚገባ የተናገሩት ርዕሰ መስተዳድሩ በጋራ በመሆን ውስብስብ ችግሮችን እንፈታለን ሲሉ አክለዋል።
የህልውና ዘመቻችን እንዲሳካ ጸጥታ ኃይሉን በማጠናከር፣ ስንቅና ሀብት በማሰባሰብ፣ ተፈናቃይ ወገኖቻችን በመደገፍ ስራ ለአንድ አፍታ ሳንዘናጋ ተጠናክሮ እንዲቀጥል ይደረጋል። በክልላችን የወጣውን የ10 ዓመት መሪ እቅድ መነሻ በማድረግ የህዝባችን ኑሮ በሚያሻሽል፣ ክብር በሚገነባ እና ሰላምን በሚያረጋግጥ አግባብ እንዲፈጸም የክልሉ መንግስት በትኩረት ይሰራል።
አዲስ የተመሰረተው የክልሉ መንግስትም አሸባሪው የህወሓት ቡድንን በመደምሰስ ዜጎችን ነጻ ከማውጣት ባሻገር በአጠረ ጊዜ የአማራ ህዝብ ብሎም ኢትዮጵያውያን የሰላም አየር እንዲተነፍሱ ተግተው እንደሚሰሩም ቃል ገብተዋል።
የሚመሰረተው መንግስት ቅድሚያ ትኩረቱ ከፌዴራል መንግስት ጋር በመሆን የዘመቻ ህልውናን ባጠረ ጊዜ በድል በማጠናቀቅ ህዝባችን የሰላም አየር እንዲተነፍስ ያለመ ነው። በክልላችን ታሪክ ለመጀመሪያ ጊዜ አሸናፊ ፓርቲው ብቻ ሳይሆን ሁሉንም ባይሆን የተወሰኑ ተፎካካሪ ፓርቲዎች የሚሳተፉበት ስራ አስፈጻሚ አካል እንዲደራጅ ይደረጋል። ይህ አይነት አደረጃጀትና አሰራር የዲሞክራሲ ባህልንና የህዝባችን አንድነት በመገንባት ያለው አስተዋጽኦ ከፍተኛ ነው ብለን እናምናለን።
የአማራ ክልል ምክር ቤት በርዕሰ መስተዳድሩ የቀረቡ 27 የካቢኔ አባላት ሹመትንም አጽድቋል።